የነፍሴ አርነት የሞቴ ገዳይ ጭንቄን የረገጠው ወርዶ ከሰማይ ድኛለው በደሙ በፍቅሩ ውለታ መልሴ ምስጋና ለነፃ አውጪው ጌታ። የነፍሴ
ሊቃውንም የክርስቶስን ሕማማቱን በተናገሩበት መጽሐፍ ይህንን ቃል ጌታ በመስቀል ሳለ ለምን እንደተናገረው ሲገልጡ ሰውነቴም ለሞት የሚያበቃ ሐዘንን አዘነች፣ ከእኔ ጋር ተገኝታችሁ ከዚህ ተቀመጡ አትተኙም አላቸው። በሰውነቱ ፈጽሞ እንዳዘነ እንደታወከ እንደዚሁም ለእኛ ለወገኖቹ ተድላ ደስታውን ሰጠን። የድንጋይ ውርወራ ያህል ርቆ በጉልበቱ ተንበርክኮ ፊቱን ምድር አስነክቶ ሰገደ። የማርቆስ ወንጌል ምዕራፍ 14 ከቁጥር 15 እስከ 34። ስለዚህ እርሱ በሥጋ ሲሰግድ መለኮት ከሥጋ አልተለየም፣ መለኮትም ሲሰግድ ሥጋ ከመለኮት ፈጽሞ አልተለየም። የሚቻልስ ቢሆን ይቺ ሰዓት ታልፍ ዘንድ ዳግመኛ ጸሎት አደረገ። አባቴ ሆይ ሁሉ ይቻልሃልና ይቺ ጽዋ ወይም ሞት ከኔ ትለፍ አለ። ከኔ ትለፍ ማለቱ ግን ስለ ራሱ አይደለም፣ ከሰው ሁሉ ሞት ትለፍ ማለቱ ነው እንጂ። ነገር ግን የእኔ ፈቃድ ያይደለ ያንተ ፈቃድ ይሁን አለ። ያንተ ፈቃድ ይሁን ማለቱም ስለ ሰው ይሞት ዘንድ አባቱ ልኮታልና የእኔ ፈቃድ አይሁን ማለቱም ያለመሞቱም አይደለም፣ መሞት ፈቃዱ ነውና። ስለዚህም ነገር የልጁና የአባቱ ፈቃድ እንደሆነ ታወቀ። የሚያጽናናው የእግዚአብሔር መልአክ ከሰማይ ታየው። አቤቱ ድል ማድረግ ከሃሊነት ላንተ ይገባል፣ ሞትንና ሲኦልን ዲያብሎስንም ድል አድርገሃልና፣ ድል አድርገህም የአዳምን ልጆች ከዲያብሎስ ቁራኝነት ለይተሃቸዋልና እያለ ሉቃስ ወንጌል ምዕራፍ 22 ቁጥር 43። እርሱ ግን ፈጽሞ መላልሶ ጸለየ። ከእርሱ የራቀ ሰይጣንን በጥበቡ ያቀርበው ዘንድ እርሱ ግን መላልሶ ጸለየ። በቸርነቱ የሞት ፍርሃትን ከእኛ ያርቅ ዘንድ በብዙ ስግደቱም ጊዜ ወዙ ላቡ ቀድሞ እንደ ውሃ ጠብታ ሆነ። ኋላ ግን እንደ ደም በዝቶ ወደ ምድር ወረደ። ከእኛም የኃጢአትን ወዝ አጠፋ። በመስገዱም የመላእክት አለቆች እያደነቁ ሰገዱለት፣ የሚሰግዱለት እርሱ ሰግዷልና። ፊልጶስ ምዕራፍ 2 ከቁጥር 9 እስከ 11 በማለት በስፋትና በጥልቀት አስተምረዋል። የወርቃማው ዘመን ሊቅ መተርጎመ መጽሐፍት ቅዱስ ኤጲፋኒዮስ የቃሉን ምስጢር ሲተነትነው እርሱ እንደፈራ የሚያጽናናው መልአክም ከሰማይ ወርዶ እንደታየው ወዙ በዝቶ እንደ ደም ነጠብጣብ እስኪወርድ ድረስ አንገቱን አቅንቶ እንደ ጸለየ እንዳዘነ ተናግሯልና የሉቃስ ወንጌል ምዕራፍ 22 ከቁጥር 41 እስከ 46። ይህ ነገር ፈጽሞ ረቂቅ ነው። ትርጓሜውንም ለማያውቁ ሰዎች ሊነግሯቸው አይገባም። ረብ ጥቅም ስለመሆኑ ፈንታ ዕዳ በደል የሚያመጣ ትምህርት እንዳይሆንባቸው ነገርን አመዛዝኖ መጥኖ ከሚናገር የሚሻል ምንም ምን የለም። እርሱ እንደፈራ በተናገረ ጊዜ ጌታ የተዋሃደውን የሰውን ባህሪን አስረዳ፣ እውነተኛ ሰው እንደሆነም አስረዳ። በዚህም ጌታ የተዋሃደውን ኃጢአት የሌለበትን የሥጋን ሥራ ሰው መሆኑን አስረዳ። ፍርሃት ከመለኮት ባህሪ ወገን አይደለም። ወዙ እንደ ደም ነጠብጣብ በዝቶ እስኪወርድ ድረስ አለ።
ደም መስሎ መውረድም የሥጋ ገንዘብ ነውና የሚያጽናናው የእግዚአብሔር መልአክም ከወደ ሰማይ መጣ አለ። እርሱ ግን በባሕሪው የመልአክን አጋዥነት የሚሻ አይደለም፣ እርሱ መላእክትን ሁሉ ፈጥሯልና በሰማይ በምድር ላይ ከምድርም በታች ያለ ፍጥረት ሁሉ ይሰግድለታል እንጂ። ፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 11። የፈጠራቸው መላእክት ይሰግዱለታል፣ ሕዝቡም ከወገኖቻቸው ጋር ደስ ይላቸዋል። የእግዚአብሔር ልጆች ሁሉ ጽኑ ነው ይላሉ የሚለው በነቢዩ በሙሴ ምስጋና የተነገረው ይደርስ ይፈጸም ዘንድ ዘዳግም ምዕራፍ 32 ቁጥር 43፣ መዝሙር 97 ቁጥር 7፣ ዕብራውያን ምዕራፍ 1 ቁጥር 6። እርሱ ምስጋናን ፈጠረ። በሰማይ ባሉ መላእክት ረቂቃን በሚሆኑ በአርባዕቱ እንስሳ ቃል ከአብ ከመንፈስ ቅዱስ ጋር ይመሰገን ዘንድ አቤቱ ፈጣሪያችን ጌትነት፣ ክብር፣ ኃይል፣ መድኃኒት መባል ላንተ ይገባሃል። ሁሉን ፈጥረሃልና የተፈጠረውን ፍጥረት ሁሉ ባንተ ፈቃድ ጸንቶ ይኖራልና ይላሉ። እርሱ የመላእክት ፈጣሪ ነውና። ዮሐንስ ራእይ ምዕራፍ 4 ከቁጥር 4 እስከ 11። መልአክም ለፈጣሪው ሲሰግድ ለደቀ መዛሙርቱ ታያቸው። ጌታ ሰው የሆነበትን ቀን ሰውንም ስለመውደዱ ጌታ ሰው ሆኖ የሠራውን ሥራ ዲያብሎስን ድል የነሳበትን ሲኦልንም ያጠፋበትን ከአገዛዙ ከቁራኝነቱ ጋር የሞትን ያህል ያደከመበትን ኃጢአትን ያጠፋበትን ትሕትናውን መልአክ አላወቀም። መዝሙር 106 ከቁጥር 15 እስከ 20። በጌትነቱ ካደረገው ድንቅ ከሚሆን ከቸርነቱ የተነሳ መልአክ ሰገደለት። አቤቱ ኃያል መባል ላንተ ይገባል። ሞትን ሲኦልን ማጥፋት ዲያብሎስን ድል መንሳት የተቻለ አንተ ነህ። አጋንንትን ድል የነሳቸው ቆራጭነታቸውንም ከሰው ያጠፋ አንተ ነህ አለው። ዮሐንስ ራእይ ምዕራፍ 5 ከቁጥር 6 እስከ 14 ሲል ሙሉ ምስጢሩን ገልጦለታል። አባ ጊዮርጊስም በመጽሐፈ ምስጢሩ ላይ ሲተነትነው እንግዲህ የሚያበረታታው መልአክ መጣ ወደሚለው ቃል ትርጉም እንመለስ። የሉቃስ ወንጌል 22 ቁጥር 43። ንጉሥ ወደ ጦርነት ሲገባ ከጦር በፊት እንዳያፈገፍግ መዘምራን በፊት ሆነው እንደሚያወድሱት የንጉሣቸውንም ርዕስ ሕሊና በጠላቶች ፊት ለመሰብሰብ እንደሚያነሳሱ እንዲሁ የሥጋን መከራ እንዲቀበለው በምስጋና ቃል መለኮት የተዋሃዳትን ትስብእት የሚያበረታታት መልአክ መጣ። በመያዙም ጊዜ መላእክት መንግሥቱን እየቀደሱ ትዕግሥቱንም እያደነቁ ምስጋናውንም አላቋረጡ። የእሾህ አክሊል ሲቀዳጅ ብርሃናዊ ክንፎቹን በላዩ ይጋርዳሉ። ዮሐንስ ወንጌል ምዕራፍ 19 ቁጥር 2። ሰቃዮቹ የአይሁድ ንጉሥ ሰላምታ ይገባል ብለው እየተሳለቁ በፊቱ ሲሰግዱ እነርሱም ለእግዚአብሔር በሰማያት ምስጋና ይሁን በምድርም ሰላም ለሰው በጎ ፈቃድ እያሉ ከአምልኮ ምስጋና ጋር ይሰግዱለት ነበር። ዮሐንስ ወንጌል ምዕራፍ 19 ቁጥር 3፣ የሉቃስ ወንጌል ምዕራፍ 2 ቁጥር 14። ይህ ማለት በሰማያት ላይ ባሪያም ለሚያርፍ ለመለኮትህ ምስጋና ይገባል፣ በእኛ ዘንድ ይመሰገናል፣ በመናብርትም ዘንድ ይቀደሳል። ሰላምም በምድር ላይ ለማይታይ ለማይመረመር አኗኗርህ የሰውን ልጅ ለወደደው በብላቴና ማኅፀን ለተቻለው በሥጋም አጽፍ ለሚጠቀልል በሰው አካል ለሚታይ የመስቀልን ሽሙጥ ለሚቀበል ባህሪ ይሁን ማለት ነው። ትዕግስቱን የተመሰገነ አኗኗርን እያደነቁ ይህንን ይላሉ። እነሆ የሚያበረታው መልአክ መጣ ማለትን ተረጎምንላችሁ ሲል መተርጎመ መጻሕፍት ሊቁ አስቀምጦታል።
ሁለንተናዬ፣ ልቤ ይናፍቅሃል፣ ዓይኔም ይጠብቅሃል። ቀርበ ያስታመምከኝ፣ ቀደ ያለበስከኝ፣ አለ ብዙ ትዝታ ለእኔስ ልዩ ነህ ጌታ። እስኪ ላመስግን ተንበርክኬ፣ እስኪ ላመስግን ተንበርክኬ። ተለውጧል ባንተ ታሪኬ፣ ተቀይሯል ባንተ ታሪኬ፣ ተለውጧል ባንተ ታሪኬ፣